ሰላምና ጤና ለእናንተ ይሁን። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? እነሆ ከተለያዩ የዜና ምንጮች ያገኘናቸውን መረጃዎች ሰብስበን ወደ እናንተ መጥተናል። ከእናንተ የሚጠበቀው ቻናሉን subscribe ማድረግና like፣ share በማድረግ መረጃው ለሌሎች እንዲደርስ ማድረግ ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ለዛሬ የያዝናቸው መረጃዎች ለመጠቆም ያክል ስለ አሰብ ጉዳይ የኤርትራ መንግስት የሰጠው መግለጫ፣ በአማራ ክልል እየተካሄደ ስላለው ጦርነት፣ እንደዚሁም በወልቂጤ ከተማ እየተደረገ ያለው የዘር ጭፍጨፋን አስመልክቶ የተለያዩ መረጃዎች አሉን። አብራችሁን ቆዩ። በቅድሚያ የምንመለከተው መረጃ በማዕከላዊ ኢትዮጵያ ክልል በወልቂጤ ከተማና በቀቤና ልዩ ወረዳ በተቀሰቀሰው ግጭት ንጹሐን መገደላቸውን ነዋሪዎችና ባለስልጣናት ተናገሩ። ስሜ እንዳይጠቀስ ያሉ አንድ የቀቤና ልዩ ወረዳ ነዋሪ ሰሞኑን ሁለት የቀቤና ወጣቶች ተገድለዋል ብለዋል። ሌላኛው የወልቂጤ ከተማ ነዋሪ ደግሞ አንድ የወልቂጤ ሰው በወጣቶች ተገድሏል ሲል ገልጿል። ስማቸው እንዲጠቀስ ያልፈቀዱ የቀቤና ልዩ ወረዳ ባለስልጣን በሰጡት አጭር ቃል ሰዎች እየተገደሉ ነው፣ መንግስት አስቸኳይ መፍትሄ ይስጥ ብለዋል። አንድ ስማቸው እንዲጠቀስ ያልፈለገ ሌላ በማዕከላዊ ኢትዮጵያ ክልል ወልቂጤ ከተማ አስተዳደር ባለስልጣን በግጭቱ የንጹሐን ሕይወት ማለፉን አረጋግጧል። ባለስልጣኑ በሰጡት ቃል ሁለት ወጣቶች ከጸጥታ ኃይል በተተኮሰ ጥይት ሞተዋል፣ አንድ ሰው በወጣቶች ተገድሏል ሲል ነው መረጃውን የሰጠው። አክለውም ቅዳሜ ጥቅምት 3 ቀን 2016 ዓ.ም ሁለት የቀቤና ወጣቶች ከጸጥታ ኃይል በተተኮሰ ጥይት ሞተዋል። እሁድ ጥቅምት 4 ቀን 2016 ዓ.ም በአመፁ ከጉራጌ አንድ ሰው በወጣቶች ተገድሏል። ዘረፋ፣ ቤት ማፍረስ፣ ቤት ማቃጠል በከፍተኛ ደረጃ ቀጥሏል ሲሉ ነው የተደመጡት። በቁጥር ባይታወቅም የቆሰሉ ሰዎች እንዳሉ፣ የትራንስፖርት አገልግሎት እንደተቋረጠ፣ የጸጥታ ኃይሉ ግን ከፍተኛ ርብርብ እያደረገ እንደሚገኝ አስረድተዋል። ሌሎች የመረጃ ምንጮች ነዋሪዎች በበኩላቸው ከቀቤና ልዩ ወረዳ መጥተው ቤት አቃጥለዋል፣ ንብረት ዘርፈዋል፣ ፌዴራል ፖሊስ በመሳሪያ መጥተው ገድለዋል፣ ከተማና የዞኑ ፖሊስ አቅሙን እንዳይጠቀም ተደርጓል፣ ልዩ ኃይል ረብሻ ያለበትን ስፍራ ትቶ መሀል ከተማ ላይ አስለቃሽ ጭስ ማህበረሰቡ ላይ ወርውሯል። በተጨማሪም የዞኑን ፖሊስ ኮማንደር ጠጀን አግተውታል፣ ብዙ ወጣቶች ተደብድበዋል ብለዋል። የወልቂጤ ከተማ አስተዳደር ባለስልጣን የኮማንደር ጠጀን እገታ በተመለከተ በሰጡት ምላሽ ጉዳት ደርሶበታል፣ መሬት ለመሬት ተጎትቶ በወጣቶች ሲደበደብ ነበር። እገታው የሚለው መረጃ እኔ ባለኝ መረጃ ልክ አይደለም ነው ያሉት። ለሰው ህልፈተ ሕይወት ምክንያት የሆነው ግጭት ከምን ጥያቄ የተነሳ እንደሆነ ማብራሪያ እንዲሰጡ ሲጠየቁም የሚከተሉትን ሶስት ጭብጦች ዘርዝረዋል። የቀቤና ልዩ ወረዳ ውስጥ በ24 ቀበሌ የሚኖሩ ብሔራቸው ጉራጌ የሆኑ ህዝብ ክፍሎች በዚህም አንካለልም ማለታቸውን ተከትሎ አለመግባባት እንዳለ ጠቆሙ። የቀቤና ልዩ ወረዳ መቀመጫ ወልቂጤ መሆን የለበትም የሚሉ የጉራጌ ተወላጆች ወልቂጤ ከተማ መስተዳድር በጉራጌ የሚተዳደር አንድ መዋቅር የዞኑ መቀመጫ ጭምር ነው በማለት ያነሳሉ። ሌላው ደግሞ ቀቤና ልዩ ወረዳ ደግሞ የወልቂጤ ከተማ መስተዳድር በዙሪያው ባለው ቀበሌ ላይ የተመሰረተ በመሆኑ ከዚህም የትም ወጥቼ የልዩ ወረዳ መቀመጫ አልመሰረትም ብሎ ያምናል። ከነዚህ መሰረታዊ case በመነሳት በወጣቶች መካከል ግጭት ተከስቶ ነው ለአጠቃላይ ሞት፣ መንገድ መዘጋት፣ ንብረት መውደም፣ ዘረፋ እንዲፈጸም ምክንያት የሆነው ብለዋል። የጉራጌ ዞን ኮሚኒኬሽን ጉዳዮች ቢሮ የተፈጠረውን አለመግባባት ለመፍታት የሚመለከታቸው አካላት ሁሉ አደረጉት በተባለ ውይይት አራቱ መዋቅሮች የአካባቢያቸውን ሰላምና የሕዝቦችን ደህንነት ተቀናጅተው በጋራ ማስጠበቅ ሲገባቸው ወደ ሁከትና ብጥብጥ መግባታቸው ከተጠያቂነት የማያድን በመሆኑ ከድርጊቱ ወጥተው በአስቸኳይ ማስቆም እንዳለባቸው ማስጠንቀቂያ መስጠቱን ጥቅምት 4 ቀን 2016 በማህበራዊ ትስስር ገጹ አስፍሯል። የኤርትራ መንግስት በቀይ ባህር ጉዳይ ከማንም ጋር ለድርድር እንደማይቀመጥ አስታወቀ። የኤርትራ መረጃ ሚኒስቴር ባወጣው አጭር መግለጫ በቀይ ባህር ጉዳይ ከማንም ጋር ለድርድር እንደማይቀመጥ አሳውቋል። ከቅርብ ጊዜ ወዲህ ስለ ውሃ አካሎችና ስለ ባህር በሮች የተባለውንና ተብሏል የተባለው ነገር ቁጥር የለውም ያለው ሚኒስትሩ በዚህም ያልተገረመ ታዛቢ የለም ሲል ገልጿል።
የኤርትራ መንግስትም እንደ ሁልጊዜው በእንደዚህ አይነት ጉዳዮች ላይ ለውይይት እንደማይታደም ማረጋገጡን ዳጉ ጆርናል ከሚኒስትሩ ያገኘው መረጃ ያመለክታል። ይህ ነገር ይመለከተናል የሚል ሁሉም አካላት ጉዳዩን እንዳይነኩት የኤርትራ መንግስት አስጠንቅቋል። በቅርቡ በመንግስት የመገናኛ ብዙሃን በተሰራጨ መልእክት ጠቅላይ ሚኒስትር አብይ የባህር በር ጉዳይን አንስተው ለሕዝብ ተወካዮች ምክር ቤት አባላት ማወያየታቸው ይታወሳል። በአማራ ክልል እየተደረገ ባለው ውጊያ በዛሬው ዕለት በምንጃር ሸንኮራ ከተማ በረኸት ላይ ያገዛዙ ወታደር ዛሬ ጧት የድሮን ጥቃት ፈጽሟል። በጥቃቱ በርካታ ወጣቶች ተገድለዋል። ጥቃቱ የደረሰው በረኸት ከተማ መሀል ላይ መሆኑን በአካባቢው የተገኙ የዜና ምንጮች ያስረዳሉ። በሰሜን ሸዋ በረኸት ምንታምር ወረዳ ለአምስተኛ ቀን እየተካሄደ ያለው ጦርነት እንደቀጠለ ነው። በዚህ ጦርነት የአማራ ፋኖ ዙ 23 ከባድ መሳሪያ እንደዚሁም አንድ ኦራል መማረኩ ታውቋል። ስፍር ቁጥር የሌለው የጠላት ኃይልም ተረፍርፏል። በሽንፈት የተሽመደመደው የብርሃኑ ጁላ ሰራዊት በትናንትናው ዕለት በምንታምር ወረዳ የሚገኙ የእህል ማሳ ላይ ከባድ መሳሪያ በማስወንጨፍ ሁለት መሬት የጤፍ ማሳ ማቃጠሉንም የመረጃ ምንጮች ገልጸዋል። በትናንትናው ዕለት በ4 ሁለተኛ ወር 2016 ዓ.ም የደብረ ማርቆስ ከተማ ድባብ የጠላት ኃይል አሰላለፍ በውሃ ጋና አየር ማረፊያ መሀል ከተማ አደባባይ በሚገኙ ህንፃዎች ላይና ባለእግዚአብሔር ቤተ ክርስቲያን ጀርባ ምሽግ ቆፍረው እንደሚገኙ የመረጃ ምንጮች ጠቁመዋል። የአድማ ብተና፣ የሚሊሻና የጸጥታ አካላት ቤተሰብ ያላችሁ ሁሉ ከብርሃኑ ጁላ ሰራዊት ጋር በመሆን ወንድሙን የሚዋጋውን ባንዳ አደብ እንዲገዛ ንገሩ ተብላችኋል። በሌላ ዜና ደንበጫ ከተማና ዋድ ኢየሱስ ከፍተኛ ዝርፊያና ጭፍጨፋ፣ ህፃናትን ርሸና፣ ከ50 በላይ ሀብታም አምራች ገበሬዎች ላይ ተለይተው በጅምላ መረሸናቸውና ከብቶች ተነድተው መወሰዳቸው ተሰማ። ዋድ ኢየሱስ፣ ደንበጫና ገወቻ በፍኖተ ሰላምና ጅጋ መካከል የሚገኝ ቦታ መሆኑ ነው። በተደጋጋሚ በሮኬት መደብደቡ ታውቋል። በሌላ መረጃ አዴት አካባቢ ከ1000 በላይ የአብይ አህመድ ሰራዊት ምርኮኛ እንደተያዘ ታውቋል። በርካታ መሳሪያና ተተኳሽም እንደተማረከ ነው ከቦታው ያገኘነው መረጃ የሚያሳውቀው። ይህ በእንዲህ እንዳለ አብይ አህመድ የገደላችሁትን አሳዩኝ ብሎ ባዘዘው መሰረት በሀገሪቱ ያሉ የገዳይ ቡድኑ ጦር ከ70 እስከ 80% ጎጃም ውስጥ ሰፍሮ ያገኘውን ሕፃን አዋቂ ሳይል እየጨፈጨፈ እንደሚገኝ ተሰምቷል። በሌላ መረጃ ደግሞ በዛሬው ዕለት ዘንዘልማ አካባቢ ጦርነት መከሰቱ ተሰምቷል። ከባህር ዳር ወደ ሐሙሲት በሚወስደው መንገድ ላይ የአማራ ህዝባዊ ኃይል ከመከላከያ ሰራዊት ጋር ጦርነት እያደረጉ እንደሚገኝና የብርሃኑ ጁላ ጦር እየተረፈረፈ እንደሚገኝ ነው ከቦታው ያገኘነው መረጃ ያስታወቀው። በዚህም ምክንያት ከደብረ ታቦር ባህር ዳር እንደዚሁም ከጎንደር ባህር ዳር የሚሄዱ የመንገድ ትራንስፖርት ግንኙነቶች መቋረጣቸው ተሰምቷል። ውድና የተከበራችሁ የቻናላችን ቤተሰቦች፣ አብራችሁን ስለቆያችሁና መረጃዎችን ስለተከታተላችሁ እያመሰገንን ለዛሬ የያዝነው መረጃ እዚህ ላይ ይጠናቀቃል። ቻናሉን subscribe በማድረግ ቤተሰብ እንዲሆኑ እንጠይቃለን። ድል ለአማራ ሕዝብ!